ዳኒና ጽጌ እንግዲህ አያልቅባቸው። ትናንትና ደግሞ እንግዲህ ሩታ እርጉዝ ናትኝ እንኳን ደስ አላችሁ እያሉ እንግዲህ ቪዲዮ ሰርተው ሁላችንም ተመልክተናል። በጣም ገርሞናል። ያው ፈታ የሚያደርግ ነገር አለው፣ ግን ቢሆንም ከዚህ በላይ ባለቤቱ ሳያውቅ እኛ እናውቃለን የሚሉ ሰዎች በጣም ብዙ ናቸው ማለት ነው። እነሱም ብቻ ሳይሆኑ አንዳንድ ሰዎች ከባለቤቱ በላይ እኛ እናውቃለን የሚሉ ሰዎች በየዙሪያችን በነገራችን ላይ በጣም ሞልተዋል። ያንም ማለት እንደ ዳኒና እንደ ጽጌ ያለው ማለት ነው። እንግዲህ ሩታን ብላቸዋለች። ምን ከባለቤቱ ላይ እኛ እንወቅ አላችሁ ስትላቸው ነበር በነገራችን ላይ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ትናንትና እንግዲህ በዳኒ ቤት የተለቀቀው ቪዲዮ ጽጌና ዳኒ መቼም አራጋቢዎች ናቸውና ለማራገብ በቀደም በተለቀቀው በማናት በሜሪ ቤት እንግዲህ የተለቀቀው ቪዲዮ ሩታ እርጉዝ ናት ብላ እንግዲህ አብርሽን አመጥተው ነበረ። አብርሽም እንግዲህ ያረገውን ማለት እንትን ያለውን act ሁላችንም አይተናል። ከማን ምን ምናምን ሲል ነበረ። ሁላችን በጣም አዝነናል ማለት ነው። እና እንደኔ እንደኔ የተረዳሁት ሜሪ እንደዚያ የማረጓ ሁለቶቹን ለማስማማትና ሁለቶቹን ለማራራቅ በቃ አንዴ ስላጣሉ እነዚህ ልጆች አሁን መለያየታቸውን ስለምታውቅ ምን መሰላቸው ሁሌ አብርሽና ሩታ ማንም ሰው ይጣላል። በነገራችን ላይ አብርሽና ሩታ እንዳሆኑ በፊት ሁሌም ያኔ አንዳንድ ጊዜ ይጋጩና ከዚያ በኋላ ተሎ ይታረቃሉ። እና ያንን ነበር እስካሁን እነሱ ሲጠብቁ የነበረ። ግን አሁን ሩታ በጣም ቆርጣለች፣ እንደ ድሮ አይደለችም ማለት ነው። እና ስለዚህ አብርሽን እሱን እንግዲህ እስቲ ሩታ እርጉዝ ናት ብዬ አብርሽን ላሳምን ያለችበት system ነው። ያው ትናንትና ሩታ ብላለች ማለት ነው። እና እኔና አብርሽን ለማገናኘትና አብርሽና ሩታን ለማስታረቅ የተጠቀመችበት system ነው። ያንን ነገር ቪዲዮ አይተው እንግዲህ እነ ሁለቶች አራጋቢዎች ጽጌና ዳኒ እንኳን ደስ አላችሁ፣ አንድም ሰው እንዳይቀር ግብዣ አለ ከቤቴ የሚለው ሙዚቃ እንግዲህ ከፍተው ሲያራግቡና ከቤቷም ሄደው እንግዲህ ምን ሆናችሁ ነው? ደህና ናችሁ? ኧረ ተቀመጭ፣ ወገብሽን እንዳያምሽ መከድ አርጊበት፣ ይሄን አርጊበት ምናምን ምናምን ሲሉ ብቻ ተመልክተናል ማለት ነው። በጣም የሚገርም ወይ ዳኒ ወይ ዳኒ። ከቴም ደግሞ ዳኒ ወንድ ከሆነ ክርስትናውን እኔ ወስዳለሁኝ፣ ሴት ከሆነች ጽጌ። ጽጌ ለነገሩ ይቅርብሽ ይቅርብሽ። ጽጌ በጣም ሁሌ ይናገራል። በነገራችን ላይ ጽጌ በጣም ቋጣሪ ናትና እሷ ለክርስትና ማትሆንም በቃ እኔ ሁለቱ ሴትም ከሆነ ወንድም ከሆነ እኔ ራሴ ታቀፋቸዋለሁ ብሏል። እና እንግዲህ ሩታ እርጉዝ ከሆነች ምንድነው ዳኒ ለሁለቶች ሁላ መኪና ሊገዛ ያውቃል ገብቷል። ግን ቢሆንም ማለት ነው ዳኒና ጽጌ እናንተ ምን ቤት ናችሁ? ባልየው ያስረገዘው ሰው ልጅ የተድና እናንተ ሐኪም ቤት ምስዷት ልጅቷ ደግሞ የለኝም እኔ ትንሽ እኮ አይደለሁም ራሴን ይሄ ነገር እስከሚፈጠር እንዴት አላውቅም እንዴ የሆነ ነገር እኮ ይሰማል ምናምን ስትል እንግዲህ መልሳላቸዋለች። ለመልስ እኮ አንደኛ ናት የኛ ልዕልትና ብቻ እንግዲህ ሐኪም ቤት ሄደው አስመርምረዋት ዛሬ ነው እንግዲህ ሁሉም ነገር እንትኑ ውጤቱ የሚታወቅ ማለት እርጉዝ ናት ወይስ እርጉዝ አይደለችም የሚለው ነገር ዛሬ ሁላችንም እናውቃለን። ግን ቢሆንም በጣም ገረሙኝ ማለት ነው። የዚህን ያህል እኔ እኮ በአንዱ ስንላቸው በአንድ ይመጣሉ። አሁን ይሄን እኛ ሩታ እርጉዝ ናት፣ ወይኔ ልብሷ እንደዚህ እንደዚህ ልብሷ ሰፊ ነው ምናምን፣ ደግሞ ዛሬ ፊቷ ሙሉ ነው። ኧረ ተው ኧረ ተው ባካችሁ ልጅቷን ተፋቷት። ወይኔ ልጅቷ እኮ ወላሂ ፊቷ እኮ ከስቷልኝ፣ ፊቷ ከስቷል። ሩታ ደግሞ ራስሽን አስከብሪ ባክሽ። እኛ እንደዚህ ስንለፈልፍልሽ፣ እኛ እንደዚህ ስንታገትልሽ፣ አንቺም ደግሞ እባካችሁ ተውኝ። ስራውን okay ስሩ፣ ችግር የለም ግን የማይመጥን ስራ በተለይ ደግሞ በልጅ እሷ ማለች እኮ እንዴት በልጅ እንዴት አፍራለሁ ብላ መልሳላችኋለች። እና እራሷ ናት እንጂ መመርመር ያለባት። እናንተ ምን ቤት ናችሁ እንዴ? በቃ ባልየው አስመርምራት፣ ተጣሉም ተጋጩም ባልየውን ያስረገዘ ባልየው ያስመርምራትኝ። እና እናንተ ምንም ቤት አይደላችሁም። እባካችሁ ሌላ ስራ ደግሞ ፈልጉ። እንዴ አንድ ወር ሙሉ እኝ አሁን በባለፈው እንግዲህ አብርሽና ሩታ ተጣሉ ተብሎ ወር ሙሉ በዚያ ስታዝጉና ስታዝጉና ቆያችሁ። ዛሬ ደግሞ እንግዲህ አንዳንድ live ም ሆነ ምንም ሆነ በ comment ሆነ ሩታ እርጉዝ ናት፣ ሩታ እርጉዝ ናት የሚል በጣም ብዙ ጊዜ እንኮምታለን። በ live ም ብዙ ጊዜ እንናገራለን። እና ያንን ነገር ተጠቅማችሁ ዛሬ ደግሞ ወይኔ እናንተ ለካም ትመለከቱናላችሁ። ማየታችሁ ጥሩ ነው፣ አይከፋም ማለት ነው። ግን ይህን ያህል ልጅቷን ተፋቷት፣ በሌላ ስራ ነው። እስቲ ደግሞ ሌላ ሰው እስቲ ደግሞ አምጡ ማለት ነው። ሰው ደግሞ ቀየር አድርጉ። ሩታም ደግሞ አንቺም ደግሞ ግዥ እንለኛ ማለት ነው። እና ሰው ደግሞ ቀይሩልን። እንዲሁ በሩታ ብቻ መፈመስ እኛስ okay ታናናሽ YouTuber ኦች ነን። በእነሱ ብንሰራ አብርሽና ሩታን እየደገፍን ብንሰራ አንደኛ በሰው ቤት ነው ያለነ፣ ሁለተኛ ደግሞ ያው አማራጭ የለንም በትልልቆች YouTuber። እናንተ ግን ሩታን ብቻ እንዲሁ ከሩታ ብቻ እኝ ማለት አይሰለቻችሁም? ኧረ አብርሽ፣ ኧረ ተው ተው ተው፣ ሚስትህን አስከብር። ኧረ ተው፣ ኧረ ተው። አሁን ይሄ ስራ አሁን ይሄ ምን አይነት ትምህርት እንውሰድ? ባልየው እያለ ከዛ ማዶ መጥተው እንኳን ደስ አለሽ ብለው አንቺ ማሳት ነግሪነ ድልልልልልልልል እያሉ ስራቸው ከሆነ በጣም ፈታ ዘና የሚያደርገኝ ያስቆኛል። ያው ብቻ ትንሽ አእምሮ ያው የሚያስደስቷል፣ ግን ቢሆንም ከልጅቷ ራስ ወረድ በሉላት እንዴ! ምን ቤት ናቸው? ወይኔ በተለይ ደግሞ እንትን ያሉኝ ማለት ሩታ ከ class ስትወጣ ቁጭ በይ ከዚህ ይሄ ምንድን ነው ወገብሽን ምን እንትን እንዳይልሽ እንዳያምሽ እንዳይቆርጥሽ እንደዚህ በይ። ኧረ ወይኔ እሷም ያው እንግዲህ በጣም ለሰዎች ትዕግስት ስላላት ምን አለች እንግዲህ ወደ ቤት ሄዳ ማለት ወደ ሐኪም ቤት ሄዳ ያው ተመርምራላቸዋለች። እንግዲህ ዶክተሯ ለማንኛው እንደምታደላ አናውቅም። እንኳን እርጉዝና እንዲሆነ ሆዷ ራሱ ከውስጥ ግብት ብሏል ማለት ነው። እንኳን የእርግዝና ምልክት የምንም የላትም። ራሷ ፊቷን ፊትሽ ሞልቷል ምን ሞልቷል ደግሞ ስትሏት ነበር። እንኳን ፊቷ ሊሞላና ምንም አንደኛው እንደውም ከስታለች ማለት ነው። እና እንግዲህ ዳኒና ጽጌ እና ሁለቶች ደግሞ እንግዲህ ዛሬ ሩታን አስረግዘው አመጥተዋል። በቀጣይ ደግሞ እስቲ አሁን ይሄን እርግዝና ጨረሳችሁ፣ ሌላስ በምን ትመጡልን ይሆን? እና አሁን እሺ እርግዝናው ጨረሰ፣ ደግሞ ሌላ ስራ ደግሞ በምን ትመጡ ይሆን? ብቻ እኔ በጣም እየገረማችሁ ነው ማለት ነው። ሌላ እኮ ምንም ያልናችሁ የለም። እና ሁለቶቹን ያው እኔ ገብቶኛል፣ እነሱ ሁለቶቹን ለማስታረቅ እንግዲህ ያው ካሜራማንም አብርሽ ሊሆን ይችላል። እንዲያው ብቻ ምን እንደሆነ አናውቅም። አብርሽም ትናንትና የሆነ ሙዚቃ ለቋል መሰል በቲክቶክ ምናምን ነገር ለፍቅር ነው ምናምን ሲባል ነበር። የፍቅርን tag አድርጎላታል ነው share አድርጎላታል። የዘፈነውን ዘፈን የቲክቶክ የሚባለው ነገር በነገራችን ላይ ምንም ነገር አይገባኝም። እና እንግዲህ ለሩታ ይሁን ለፍቅር ይሁን ልጁም ዘፍኗል። እኛ ምን አገባን? አንተ ሂድ ወደ ፍቅር። ምንም ምንም ነገር አንፈልግም። ሩታ ብቻ ሩታን ተፋቷት ማለት ነው። ሩታን ተፋቷት እንጂ አንተ ወደ ፍቅር ከሄድክ እኛ እኮ ከተውንህ ማለት ነው። አብርሽ ወር ሆነና አንተ ዛሬ ነገ ዛሬ ነገ ከተመለስክ okay ችግር የለም እንደ ድሮ አብረን እንደግፋቸዋለን። ግን ከሄድክ ደግሞ መንገዱን ጨርቅ ያድርግልህ። ግን ልጅቷን አታሰድባት። ከተውኳት ደግሞ የሆነ መልስ ነገር ስጥ በቃ ተዋት። እኛ ብዙ ነገር ስለ ሩታ የማታወራበት ምክንያት አንተ የሆነ ነገር ስላልሃት ያንን ነገር ደግሞ ማናውቅ መሰላችሁ? እንዲ አሁን አሁን በጣም ብዙ ሰዎች እያወቁ ነውና ይቺ ልጅ ያንን ነገር እንድታወጣ ሁላችንም ድምፅ እንሆናታለን። እና ሩታ ካለ ስራዋ ነው ያኔ ሰው የሚሰድባት። በአብርሽ ስራ ሩታ ትሰደባለች፣ በአብርሽ ድርጊት ማለት ነው። ያንን ነገር እንግዲህ ያው ቀስ ብለን የምናወጣው ይሆናል። እና ቤተሰቦች እንግዲህ የትናንትናው ቪዲዮ ይሄን ይመስላል። በጣም ፈታ ዘና አድርገውናልኝ። ብቻ እንግዲህ ምንም ማድረግ አይቻልም። ዳኒና ጽጌ ያው አራጋቢ ናቸው፣ አራጋቢ ናቸው። በአንዱ ሲሉ በአንዱ ይመጣሉ፣ በአንዱ ስንለቃቸው በአንዱ ይመጣሉ። እና የእነሱ ጉዳይ ይሄን ነው። እና በቀጣይ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።